ይቅርታ እንግዲህ ትንሽ መልዕክት ላስተላልፍ። በአጋጣሚ ይህን እድል በማግኘታችሁ ከልብ እናመሰግናለን። አቡበከርና ያው ብዙ ጊዜ አብርሃም እንኳን ብዙ ጊዜ መሄድ chance አለ። የሚቀጥለው ወርቅ እንደሚመጣ እርግጠኛ ነኝ። በኪሎም ጥሩ ተፎካካሪ ነው። የዳኝነት በደል ነው እንጂ የተሻለ ተጫዋች ነው ካሉት ስፖርተኞች። አቡበከርም በጣም ያስደስተኝ፣ በጣም ደስ ያለኝ ነው። መጀመሪያ እንደመሆኑ ትልቅ ውድድር ነው ያደረገው። እውነት በዚህ ቀጥል፣ ሞኝ እንዳትሆን፣ professional ቦክሰኛ ትሆናለህ። እውነት በቃ የሂደት ሰውነት በጣም የሚያምረው ጨዋታ ልጅ በካዞ እንግዲህ በካዞ አይተናል። እኛም ለመምጣት አስበን ነበር። ከቆየ ሆንና ቪዛም አልተሳካልን። በዚህ ነው እንጂ እናንተ ውድድር ላይ ደስ ይላል። እናንተ ሁላችሁ ተሞክሮ ነው የሚሆነው። በጣም ማረሚያ ሁለት ሰው ልኳል። እንግዲህ ትልቅ ደስታ ነው። የምንቀጥለው ደግሞ ሁላችሁ ትሄዳላችሁ። ይሄ ነው የምንፈልገው። የእኛ ሌላው የልፋት ውጤታችን ነው። ስንመጣ ስናገኛቸው የነበረው ሞራል ነው ያለው ሞራል አንዳንዴ ስለዚህ ሁሉም ክለብ እንደ ሀገርም እንደ ክለብም ከልብ ነው የምናመሰግነው። አቡበከርም ጥሩ ተጫዋች ተጫወት ከሆነ መሸነፍ እንዳትለው አሸንፋለሁ፣ ውጤታማ ነህ። እንደ መጀመሪያነት እዛ ring ላይ ሄዶ መጫወት ይህን ያህል ባህር አቋርጦ መሄድ ራሱ ትልቅ ልፋት ነው እና እዛም ያለው ማህበረሰብ specially South Africa ላይ ለተደረገላችሁ ነገር ከልብ ማመስገን እንፈልጋለን። እውነት ወጣቱ ማህበረሰቡ ሲያደርግላቸው የነበረው ትልቅ ነገር ነው። በዚሁ በርቱ፣ ኋላ እንዳትሉ። ያው ዳንኤልም ትልቅ ተሞክሮ ነው ብዬ አስባለሁ። የእነሱ ጨዋታ በቅርብ ይመጣል። እንግዲህ ጨዋታ ከልብ መደገፍ አለባቸው። እንደዚህ አይነት professional ጨዋታ ነው መማር እናደርገው ከእግዚአብሔር ጋር ፈጣሪ እንግዲህ እንኳን ወደ ሀገራችሁ መለሳችሁ ለሁላችሁ ከልብ እናመሰግናለን። ከልብ።
ኢንጂነር አስቻለው ኃይለማርያም እንግዲህ የአዲስ አበባ ቦክስ ፌዴሬሽን ፕሬዚዳንት ለፌዴራል ማረሚያ ቤቶች ብሔራዊ ቦክስ ቡድኖች ለአቡበከር እና ለአብርሃም ያስተላለፉት እና እንኳን ደህና መጣችሁ የሚሉን ኬክ ስነስርዓት ተደርጓል። እና አብርሃም እስቲ የተሰማህን ስሜትና ወደፊት ማስተላለፍ የሚገባህን ነገር እስቲ ብትገልጽልን፣ ቀጥሎ ደግሞ አቡበከር ትገልጻለህ።
ያው እሺ፣ አመሰግናለሁ። አሴም እናመሰግናለን እንደዚህ ላረክልን ነገር። እንግዲህ team ኡም አሁን ላይ ከተሻለ ከበፊት መልኩ በተሻለ መልኩ ተነቃቅቷል። ያው እንግዲህ national team አብዛኛው ከዚህ በኋላ ከዚህ ይሄዳል ብዬ ነው የማስበው። አሁንም
ኧረ ጨብጨባ፣ ኧረ ጨብጨባ።
በተወሰነ ስህተቶች ነው አሁንም የቀረ ነው። የተወሰነ ልጆች የተወሰነ ስህተት ሽንፈት ነው አሁንም የቀረ ነው። እንግዲህ አሁን ደግሞ ተነጋግረናል። ያው ያለውን ነገር ደግሞ አርመን ሁላችንም እኔም ውጤታማ መሆንበት እናንተም ደግሞ national team መወከል ሳይሆን ደግሞ ወክላችሁ ውጤት የምታመጡበት ነገር እናመቻቻለን፣ እንሰራለን። የተሻለ ነገር ለማድረግ እንሞክራለን። ከዚህ በኋላ እንበረታለን። ከዚህ በኋላ ሙሉ team ነው national team ሄዶ ብዬ አስባለሁ።
አመሰግናለሁ። ያው እኔ national team የመጀመሪያ ተሞክሮዬ ነው። ባየሁት ነገር ግን ለሁላችሁም መናገር የምፈልገው ነገር ቢኖር የውጭ ሀገር ተጫዋቾች ምናምን ሲባሉ የሆነ ከኛ የተሻሉ አድርጋችሁ እንዳትስሏቸው ነው ሁሌ ባገኘሁት አጋጣሚ የምናገረው። ቦክስ በጣም ሁላችንም የምንበልጥ ነን ከነሱ እና ትናንሽ ነገሮች ናቸው ውጤት እንድናጣ የሚያደርጉን። ሁላችሁም ጠንክራችሁ የምትሰሩ ከሆነ ነገ አንድ ላይ national team ማንሄድበት ምንም ምክንያት አይኖርም። ቀጣይ ደግሞ ከኔና ከአብርሽም በዘለለ ብዙ ሁነን national team ላይ እንደምንሄድ ተስፋ አደርጋለሁ። አስቼንም ካዞንም እንዲህ አይነት አቀባበል ስላደረጋችሁልን ሙሉ የቡድኔንም team ኦች አመሰግናለሁኝ። Thank you።
እንግዲህ ከሚቀጥለው ወር ጀምሮ እዚህ አርከረደ ጃን ሜዳ የድሮ እየለማመድ ያሰራበት የነበረው ጃን ሜዳ እያለቀ ነው። በዘመናዊ መልክ ስለሚያልቅ እንግዲህ ፈቃደኛ ከሆናችሁ እንጋብዛችኋለን እዛ ለመስራት። ዛፎቹ ምኖቹ የተለያዩ ስለሚሆኑ ቦክስ የሚመስል ነገር ነው የምናገኘው። የርቃችኋል እናውቃለን፣ ግን ጃን ሜዳ መሰረት ስለሆነ ወደዛ እንወስዳችኋለን። የማረሚያ ብቻ አይደለም፣ የሁሉም ቡድን ነው። ሁሉም አዲስ አበባ ፖሊስም እንጋብዘዋለን። ፌዴራል ማረሚያ ቤቶች ያሉትን ክለቦች ሰዓት schedule አድርገን መስሪያ ነው የምናደርገው። ከፈጣሪ ጋር ደግሞ አንድ እቅድ ማሰበናል። የሚቀጥለው ዓመት የተሻሉ ቦክሰኞች መርጠን ለሁሉም ኪሎ ላይ አንዳንድ አድርገን በራሳችን ወጪ የውጭ coach ቀጥረን ለማሰራት እቅድ ይዘን የሚቀጥለው ዓመት እዛ እቅድ ውስጥ ለመግባት ሞክሩ። ሁላችሁም ሞኝ እንዳትሆኑ። አንዳንድ ከየ category እናደርጋለን። እዛ ላይ ግን ደስ ይለኛል። ሁላችሁም ይህን አስበናል። ከውጭ coach ኦች ጋር እናገራለን። ከየ category አሁን ሌላ ሀገር ላይ የሚደረገው ያ category ሁሌ በቃ ጥሩ ነው፣ professional ነው የሚሰራው ነው። እንግዲህ ያን ጃን ሜዳ የሚሰራ ነው በዛ ነው። ያው በግለሰብ ወጪ ነው፣ ምንም ንክኪ የሌለው ነገር። የእናንተንም ደግሞ አሁን ቀጥለን የተሰበሰበ ገንዘብ ስላላችሁ ያን አይተን ከዛ የተሻለ ጂምናዚየም እንሰራላችኋለን።
አመሰግናለሁ።
ስለዚህ ፌዴራል ማረሚያ ቤቶችን ሰብሰብ ብለን የብሔራዊ ደስ የሚል ነገር ስለሆነ እንግዲህ ከዚህ በኋላ እንግዲህ ይጠበቃል የሚባሉ ፌዴራል ማረሚያ ቤቶች ነው። አሁን ሁለት አሰልፈናል። ለሚቀጥለው እንግዲህ እስከ ስድስት ምናምን ሰዎችን አሰልፈን የበላይነቱን ለመያዝ እንግዲህ በርትተን ጠንክረን ተጋግዘን መስራት አለብን እላለሁ። አመሰግናለሁ።
የአብስራ ማጠቃለያ፣ ያብስራ ተጫዋቾች።
ሀገራችን ወክለው ተወዳድረው አሪፍ ብቃታቸውን አሳይተው ለመጡ በመጀመሪያ ደረጃ ለአብርሃምና ለአቡበከር እንኳን ደስ አላችሁ፣ አኩርታችሁናል። ከዚህ በመቀጠል ደግሞ እኛም እንደ team ህብረት የተሻለ ከሌላ ጊዜ የተሻለ የውድድር ዝግጅት እያደረግን ነው። በጣም የተሟላ ነገር ቤታችን እየተሟላ ነው። በጂምም በሳኮ በተለያየ ነገር እየተሟላ ከዚህ በኋላ ደግሞ ሀገራችንን በአብዛኛው ከእኛ ከማረሚያ ክለብ ይወክላል ብለን እናስባለን። ከክለባችን አሳልፈን ደግሞ ለሀገራችን የተለያየ ትልቅ ውጤት እናመጣለን። በሀገራችን ደረጃ መጥቶ ማያውቅ ውጤት እናመጣለን ብለን ተስፋ እናደርጋለን። ከፈጣሪ ጋር ደግሞ የኛው ነገር እንደሚሳካ ሙሉ እምነት አለን እና ሁላችሁንም ላደረጋችሁልን ነገር እናመሰግናለን።
ሶስተኛ አራተኛ ቀን ነው የመጣሁት። ያላችሁ team spirit፣ ያላችሁ መተሳሰብ ያው ምግብ ቤት ምናምን የማየው ነገር ነው፣ የምታዘበው ነገር ነው። በጣም ደስ ይላል። በዚሁ ቀጥሉ። ለውጤትም ዋናው ዋናው ነገር team spirit ነው። የ team ፍቅር ያስፈልጋል እና ያየሁት ነገር በጣም መልካም ነው። በዚህ ቀጥሉ።
አጠቃላይ መጨረሻ ላይ ፌዴራል ማረሚያ ቤቶች ቅድም ትናንት ከነበረበት፣ ከትናንት ወዲያ ከዛ በፊትም ከነበረበት ኦሎምፒክ በኢትዮጵያ ቦክስ ታሪክ ውስጥ ያሳተፈ ነው። አሁን ግን ቢያንስ ማረሚያ ቤት አንድ 20 ዓመት ሆኖታል ካላሳተፈ። በሚቀጥለው ሎስ አንጀለስ ኦሎምፒክ ላይ፣ ካሊፎርኒያ ሎስ አንጀለስ ኦሎምፒክ ላይ በእርግጠኝነት ነው ከዚህ ውስጥ ኢንጂነሩም እንዳሉት እና አብርሃምም እንዳለ የሚያልፍ ወጣትና ብቁ ተጫዋቾች አሉ። በእርግጠኝነት እናልፋለን። ወደ ነበረበት ክብራችን እንመለሳለን። ጥሩ ጥሩ ነገር ብቻ ማሰብ ነው። እናመሰግናለን።
ተጋቢዎች ወደ
በሉ እንግዲህ ቆረስ ቆረስ፣ የጾም ነው፣ የጾም ነው።
ዳንኤል ምንም ሀሳብ ሳትሰጥ ዝም በል። አሁንማ ልጅ ወደ ውድድር ደርሷል። ዳንኤል ውድድር ከባድ ነው፣ ከባድ ነው። እኔ ከደሙ ንጹህ ነኝ። እኔ የጾም ነው።
ኧረ ለህፃናት።